የዘመነ ክረምት የመጀመሪያ መዝሙር ከሰኔ 26 እስከ ሐምሌ 1 ድረስ የሚባል በታች ቤት በጎንደር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ በመቀጠል የክረምት መዝሙር ማብራሪያና ዜማውን እንጀምራለን። ክረምት የሚባለው ከሰኔ 26 እስከ መስከረም 25 ያለው ዘመን ዘመነ ክረምት ይባላል በቤተ ክርስቲያናችን ስርዓትና ባህል መሰረት። በዚህ ወቅት የሚዘመሩ መዝሙሮች የክረምት መዝሙር ይባላሉ። ዛሬ ከሰኔ 26 እስከ ሐምሌ 1 ድረስ የሚባለውን መዝሙር በዜማ እለዋለሁኝ። እሱም መዝሙር በገጸ ንባቡ ደምፀ እገሪሁ ለዝናም ይላል። በታች ቤት በጎንደር አቋቋም የሚባለው የመጀመሪያ መዝሙር ደምፀ እገሪሁ ለዝናም ይላል። ሶበ ይዘንም ዝናም ይጸግቡ ርኁባን፣ ሶበ ይዘንም ዝናም ይትፌሥሑ ነዳያን። ዝናብ በሚዘንብበት ሰዓት የተቸገሩ ሰዎች ይደሰታሉ። ዝናብ በሚዘንብበት ሰዓት የራባቸው ሰዎች ይጠግባሉ ይላል። እንግዲህ የራባቸው ሰዎች ይጠግባሉና የተቸገሩ ሰዎች ይደሰታሉ ማለት ዝናብ ከዘነበ እህል ይበቅላል። እህል ከበቀለ የሚበላ የሚጠጣው ነገር ሁሉ ይገኛል ማለት ነው። ቅዱስ ያሬድ ይህንን መዝሙር ሲዘምር የወሰደው ከዳዊት መዝሙርና ከጌታችን ከተናገራቸው ቃላት ከወንጌል ነው። ከዳዊት መዝሙር ያየን እንደሆነ የዳዊት መዝሙር 146 ቁጥር 8 ላይ ዘይገለብቦ ለሰማይ በደመና፣ ሰማዩን በደመናት የሚሸፍን፣ ምድርንም ዝናምን የሚያጠግባት ወይም ለምድር ዝናምን የሚያዘጋጅ፣ ሳርን በተራሮች ላይ የሚያበቅል፣ ልምላሜውንም ለሰው ልጆች አገልግሎት ሁሉ የሚያቀርብ ብሎ እግዚአብሔርን በመዝሙር ያመሰግነዋልና ልምላሜው ሳሩ ሁሉ የሚበቅለው ለሰው ልጆች አገልግሎት እንደሆነ ይናገራል ማለት ነው። በጌታችን በተናገረበት ቦታ ላይም ስንመለከት በማቴዎስ ወንጌል ምዕራፍ 13 ላይ፣ በማርቆስ ወንጌል ምዕራፍ 4፣ በሉቃስ ወንጌል ምዕራፍ 8 ቁጥር 4 ጀምሮ ዘር የሚዘራ ሰው ሊዘራ ወጣ፣ እሱም ዘሩን ዘራ፣ በለመለመው በታረሰው መሬት ላይ ዘርን ዘራ ብሎ ጌታችን በምሳሌ አስተምሯቸዋል። እንግዲህ ምሳሌ ዘር ይባላል። ዘር የሚዘራበት ወቅት ነው እና ይህንን ወስዶ ቅዱስ ያሬድ ዘር ተዘራ እህል በቀለ ለማለት ሲፈልግ ደምፀ እገሪሁ ለዝናም፣ ዝናም ዘነበ ብሎ ይህንን መዝሙር አዘጋጅቶልን በሰንበት በማሕሌት እንዘምራለን። ሊቃውንቱ በከበሮ በጸናጽል የሚጸለይ የሚዘመር መዝሙር ነው። በዚህ ቀጥዬ መዝሙሩን በዜማ አቀርባለሁ።
ሃሌ ሃሌሉያ። ደምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርኁባን። ደምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌሥሑ ነዳያን። ደምፀ እገሪሁ ለዝናም ወሠርዐ ሰንበተ ለሰብእ ዕረፍተ። ደምፀ እገሪሁ ለዝናም፣ ደምፀ እገሪሁ ለዝናም። አራራት። ናሁ ወፅአ ይዝራእ ዘይዘርእ ወእንዘ ይዘርእ ቦ ዘወድቆ ውስተ ምድር ሠናይ ጻድቅ ወኄር እግዚአብሔር ሠርዐ ሰንበተ ለዕረፍት።
ዕዝል። ባረከ ዓመተ ጻድቃን ወአጽገበ ከርሠ ርኁባን። ባዕል ውእቱ የአክል ለኵሉ ሠርዐ ሰንበተ ለዕረፍት ያርኁ ክረምተ በበዓመት። ሰላም። ያርኁ ለነ ክረምተ ይገብር ለነ ምሕረተ እስመ በእንተ ሰብእ ሠርዐ ሰንበተ። ንሴብሕ ወንዜምር ለዘወሀበነ ዝናመ ወጸገወነ ሰላመ።